ክቡራን ተመልካቾቻችን እንደምሰነበታችሁ። ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችን በተለይ በዚህ በልደት በዓል ጋር ተያይዞ ወይም ከልደት በዓል አከባበር ጋር ያሉ ዋና ዋና ርዕሰ ጉዳዮችን የምንመለከታቸው ነው የሚሆነው። እንግዲህ መርሃ ግብራችን እስከ ፍጻሜው ድረስ እንድትከታተሉን እንጋብዛለን። መጋቢ ምስጢር፣ እንግዲህ በልደት በዓል ማግስት ነው የተገናኘ ነውና ያው እንደ ባህላችን እንደ ቤተ ክርስቲያንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰው።
እንኳን አብሮ አደረሰን መምህር ጌታቸው።
እንግዲህ በዛሬው ዕለት የምንመለከታቸው የተወሰኑ ጉዳዮች ናቸው። ከበዓሉ ጋር ተያይዞ በርካታ ዜናዎች፣ ክብረ በዓሎች በተለያየ ቦታ አለ። ሁሉን መዳሰስ አንችልም። የተወሰኑ ጉዳዮችን የምንመለከታቸው በቅድሚያ ቅዱስነታቸው ያስተላለፉትን አባታዊ መልእክት፣ ለመላው ኦርቶዶክሳውያን ያስተላለፉት መልእክት አለ። እሱን እንመልከትና እንግዲህ በዛ መልእክታቸው የቅዱስነታቸው የተለያዩ ርዕሰ ጉዳዮችን አካተዋል። በጽሁፉም እንደተመለከት ነው ስለ በዓሉ ሃይማኖታዊ አስተምህሮን መጽሐፍ ቅዱስ መሰረት አድርገው ያስተላለፉት መልእክት አለ። ከእያንዳንዱ ክርስቲያን ምን ይጠበቃል የሚል መልእክቶችም አሉት። ከዛ በተጨማሪ ደግሞ እንደ ሀገርም በተለይ ሀገራችን ካለችበት ነባራዊ ሁኔታ አንጻርም ከማን ምን ይጠበቃል፣ ምን ማድረግ አለብን፣ ክብረ በዓሉ ስናከብር ምን ማድረግ እንዳለብን የያዙ ሀሳቦች ናቸው መልእክታቸው እና እስቲ የተወሰኑትን ርዕሰ ጉዳዮችን እያነሳን እየተወያየን እንሂድ። በመጀመሪያ የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክታቸውን እንዳጠቃላይ እንዴት አዩት?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ሕዝበ ክርስቲያን፣ በመላው ዓለም የሚገኙ ምእመናን፣ ምእመናት፣ ካህናት፣ ሁሉም አጠቃላይ የቅድስት ቤተክርስቲያናችን ማህበረሰብ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁኝ። የሁለታችን መልእክት ነው ይሄ። እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በመወለዱ በአጠቃላይ ይሄ በዓል የደስታ በዓል፣ የህብረት የአንድነት በዓል፣ ወደ ሰባት የሚሆኑ መስተጻረራን ወይም ደግሞ ጠበኞች ተለያይተው የነበሩ ሰባቱም አንድ የሆኑበት የአንድነት በዓል ነው። እንግዲህ ሰባቱ መስተጻራን የምንላቸው ወይም ሰባቱ ጠበኞች ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ እነዚህ ተለያይተው ነበር። በዚህ ልደት ላይ አንድ ሆነዋል። ትልቅ በዓል መሆኑን ነው እንግዲህ የምንረዳው። መሰረታችን ነው፣ ለድህነታችን መሰረት የተጣለበት ስለሆነ ማለት ነው። እንግዲህ በቀጥታ ይህንን በዓል በማስመልከት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በመላው ዓለም ለሚገኙ የመንፈስ ቅዱስ ልጆቻቸው አባታዊ መልእክት አስተላልፈዋል። ቅድም እንደገለጽከው ይሄ መልእክት በሁለት የተከፈለ ነው። ይህ ማህበራዊ በአጠቃላይ ምእመናንን የሚዳስስ፣ የምእመናንን ሕይወት ሰላሙን፣ አንድነቱን የሚዳስስ መልእክት ያለበት ነው። እንደገናም ደግሞ ሃይማኖታዊ ስለ ተዋህዶ ምስጢር፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ስለመሆኑ ይህንንም አሳይተዋል ብፁዕ ወቅዱስ አባታችን። የመልእክታቸው መነሻ የመጽሐፍ ቅዱስ ክፍል ማለት ነው በሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ የተጻፈው ቃል ነው። ስብሐት ለእግዚአብሔር ለዘሰምሮ ለሰብ ብሎ ቅዱስ ሉቃስ ያስቀመጠውን ምስጋና እግዚአብሔር ምስጋና ይገባዋል ወይም ክብርና ምስጋና ለእግዚአብሔር ይሁን ሰውን የወደደ እግዚአብሔር በማለት የገለጸውን ያን መነሻ ነው ያደረጉት ቅዱስ አባታችን። እንግዲህ ከዚህ በኋላ የተለያዩ ጥቅሶች ወይም ደግሞ መልእክቶች አሉበት መልእክታቸው። እንደውም ሰሞኑን በማህበራዊ ሚዲያ በጣም እየተዘዋወረ ሰዎች እያዩት እየተማሩበት እንደነበረ ተመልክተናል። እንግዲህ ከዚህ የመጀመሪያ አካባቢ እግዚአብሔርን ከተከተልን ሰላም አለ። ዋናው ነገር እግዚአብሔርን መከተል ነው። እሱን ከተከተልን ሰላሙም ሁሉም ነገር አለ። አሁን የሰላሙ መታጣት፣ ስደቱም፣ ረሃቡም፣ ልዩ ልዩ መከራ በምድር ላይ የሚመጣው በተፈጥሮም የጎርፉም የእሳተ ገሞራውም የሁሉም መነሻው እግዚአብሔርን አለመከተላችን ነው እና እሱ እንከተል የሚለውን በአጽንኦት መመልከት እንችላለን። ሌላው ለኔ ለኔ ማለት ይቅር። አሁን በዚህ በዘመናችን ያው እንደምናየው የሰው ልጅ ራስ ወዳድ ሆኗል። ለኔ ለኔ ነው፣ ስልጣኑም ለኔ፣ ገንዘቡም ለኔ፣ ሹመቱም ለኔ የሚል ትውልድ ስለበዛ ይህንንም አስመልክተው ለኔ ለኔ የሚለውን ነገር መተው አለብን። ይህንን ካልተውን እንጎዳለን ነው። ቅዱስ መጽሐፍም ለሌላው እንድናስብ ነው እንጂ ራሳችን እንድናስቀድም አይደለም የሚመክርና ይህንን ተናግረዋል። ምናልባት ወደ አንተ የተወሰነውን አንተ እንድታብራራ ወደ አንተ ልምጣና ደግሞ ቀሪ ካለ እሞክራለሁ።
ጥሩ፣ እንግዲህ መጋቢ ምስጢር እንደተናገሩት ነው። በተለይ የልደቱን በዓል ስናከብር እንግዲህ አንዱ ፍቅር ነው የተማርንበትና የቅዱስነታቸው መልእክትም እኛ ክርስቲያኖች እግዚአብሔር ፍቅር ነው፣ እግዚአብሔር በእጅጉ ይወደናል ስንል እንዲሁ ከሜዳ ተነስተን አይደለም የሚል ሰፋ ያለ መልእክት እንደገና ጠንከር ያለ መልእክት ነው ያስተላለፉት። ምናልባት ይህ ፍቅር እንግዲህ ሰውና ቅድም መጋቢ ምስጢር እንደተናገሩ ሰውና መላእክት በአንድነት የዘመሩበት፣ ፍቅር የተሰበከበት፣ እግዚአብሔር ከሰዎች ጋር አንድ የሆነበት በቤተልሔም እነዚህ ሰባቱ አንድ የሆኑበትን እንደገለጿቸው እና እንግዲህ ሰው ፍቅር ሲኖረው ነው ብዙ ነገር መስራት የሚቻለው፣ ማድረግ የሚቻለው። ለሰላሙም ራሱ ፍቅር መሰረታዊ ነገር ነው። ሰው እርስ በርስ ሲፋቀር አንድ ሲሆን ነው አገሪቷም ሰላም የምትሆነው፣ ቤተክርስቲያንም ሰላም የሚሰፍነው በተለያዩ ቦታ የምናያቸው ነገሮች እና ፍቅር ላይ እንግዲህ ከልደት በዓል የምንማረው አንዱ ፍቅር መሆኑንም እሳቸውም ቅዱስነታቸው በመልእክታቸው ጠንከር አድርገው የገለጹት ነው። እና ዋናው እንግዲህ ከዚሁ ከፍቅር ጋር መጋቢ ምስጢር አሁን እንዳነሱት የምንመለከተው ሰላምን የተመለከተ ጉዳይ እንግዲህ ሰው ለእግዚአብሔር ከታዘዘ፣ ሕገ እግዚአብሔርን የሚያከብር ከሆነ፣ ትእዛዙን ሕጉን የምንጠብቅ ከሆነ እግዚአብሔር በፈቀደው ጎዳና ላይ እየተጓዝን ነው። ሰላም ይኖረናል፣ ፍቅር ይኖረናል፣ አንድነት ይኖረናል። እና እንግዲህ ሰው ደግሞ ከእግዚአብሔር ካልታዘዘ ደግሞ የሚታዩ ነገሮችም አሉና አሁን በዓለማችን ላይ በሀገራችን ላይ የምንታየው እንግዲህ ሰላም ጠፍቶ አለመግባባት፣ ረብሻ፣ ጦርነት፣ የተለያዩ ችግሮች ነው የምንመለከተው። በዓለም ላይም እንደዚህ ነው የምንመለከተውና ይሄ ሁሉ ከእግዚአብሔር ካለመታዘዝ እንደገና ደግሞ አንዱ ለአንዱ አለማሰቡን ነው ትኩረት የተሰጠውና በተለይ ሰላም ወሳኝ ነው። ሲታዩ ሶስት ቃላት ናቸው፣ ግን በውስጡ ትልቅ መልእክት ያለው ነውና ህዝቡ ራሱ ዛሬ አሁን በዘመናችን በየቤታችን የምንመለከተው ከሰላም እጦት አንጻር ነው እየተነጋገር ማህበረሰብ ያለው። ለምሳሌ ከከተማ ወደ አንድ ቦታ መሄድ በጣም አስቸጋሪ ነው። የሚፈናቀሉ ሰዎች አሉ፣ የሚሰደዱ ሰዎች አሉ። በሰላም እጦት ዓለማችን እየታመሰች ነውና እንግዲህ የልደት በዓልን ስናከብር በዓሉ ከፍቅር ከሰላም ጋር መሆን አለበት። አለበለዛ ያው መጠፋፋቱ አንዱ አንዱ መጥላቱ ጥቅም እንደሌለ ነው በመልእክታቸው አጽንኦት ሰጥተው የተናገሩትና መጋቢ ምስጢር እንደተናገሩት እንግዲህ ሰላም ላይ በተለይ የቅዱስነታቸው የማጠቃለያ መልእክት ከዚሁ ጋር የተያያዙ ናቸውና ምናልባት አንዳንድ ሀሳቦች እንደ ማጠቃለያ የሚያነሷቸውም ጉዳዮች ካሉ
አመሰግናለሁ። እውነት ነው፣ እውነት ነው መምህር ጌታቸው። ቅዱስ ሉቃስ እንደተናገረው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ የሚለው ሊቃውንት ሲተረጉሙ ምስጋና ለእግዚአብሔር በሰማያት ይሉና ወሰላም በምድር ስምረቱ ለሰብ የሚለውን በምድርም እርቅ ተወጠነ ብለው ነው የሚተረጉሙት። እና እርቅ የተወጠነበት፣ እርቅ የተጀመረበት፣ የእርቅ መሰረት የተጣለበት በዓል ነው። የበዓል ብፁዕ ቅዱስ አባታችን ከተናገሯቸው ካስተላልፏቸው መልእክቶች እጅግ በጣም ልብ የሚነካ አንድ ቃል አለ። ምንድን ነው ያሉት ቅዱስ አባታችን? ምድሪቱ የሰላም አየር እንድትተነፍስ ብንፈቅድላት ሰቆቃው፣ ይሄ የተባለው ረሃቡም፣ ስደቱም፣ የተለያዩ መቅሰፍቶችም እነዚህ ሁሉ እንዲርቁ እና ምድር ናት። አሁን ከሰው ምድር ሲባል ምድሪቱን መልክዓ ምድሩን ተራራውን አይደለም። ምድርም ማለት ያው የሰው ልጅ ነው። ስለዚህ እንፍቀድላት፣ ነው ያሉት ቅዱስ አባታችን። በዚሁም በመጨረሻ ላይ የተቸገሩትን እንደዚሁም ደግሞ አካል ጉዳተኞች የሆኑትን ደግሞ መርዳት አለብን። እነዚህ አካል ጉዳተኛ ማለት እግራቸው የተቆረጠ፣ ዓይናቸው የፈረጠ፣ እነዚህ መስራት ያቃታቸው አካል ጉዳተኞች ይባላሉ። እንደገናም ደግሞ መስራት እየቻሉ ሁኔታዎች ያልተመቻቹላቸው፣ አንዳንድ ጊዜ ተምሮም ዲግሪም ጭኖ የተቸገሩ ነው የምንመለከተውና እነዚህን የተቸገሩ ወንድሞቻችንን እህቶቻችንን እነሱን ሁሉ ማሰብ አለብን። በተለይ በበዓል ቀን እንደው በዓሉን አንዳንድ ጊዜ ደግሶ ብቻ መብላት ሳይሆን ከነዚህ ጋር ከተቸገሩት ጋር ከአካል ጉዳተኞች ጋር አብረን እናሳልፍ። ይሄ ደግሞ ትልቅ ትርጉም የሚኖረው በዓሉ ይሄ ሲሆን ነው። አለበለዛ ፈንጠዝያው መብላት መጠጣቱ ትርጉም ያጣል ማለት ነው። ምድራዊ ነገር ነው የሚሆነው። ሰማያዊ እንዲሆን ከበዓሉ ጋር አብሮ እንዲሄድ እነዚህን ድሆችን በማካተት ሊሆን ይችላል ይገባል ብለው ቅዱስ አባታችን መልእክት አስተላልፈዋል። እንግዲህ ይሄ ደግሞ የኢትዮጵያ ኦርቶዶክስ ምዕመናን ለዚህ ችግር የለባቸውም። አብሮ ለመብላት ለማካፈል፣ የተቸገሩትን ለመርዳት ቤተክርስቲያናችንን ዙሪያውን በአጸደ ቤተክርስቲያን ዙሪያውን የምናያቸው በርካታ ድሆች ናቸው። ከኛ እምነት ውጭ ሆኑ ሁሉ ማለት ነው። ለምን ቤተክርስቲያን የድሆች መጠጊያ፣ ጉርሳቸው፣ ስንቃቸው፣ መጠጊያቸው ስለሆነች በየቤተክርስቲያኑ ስንሄድ በርካታ ድሆች ከቤተክርስቲያን አይርቁም ማለት ነው እና እነሱንም እንድንጎበኝ ነው ቅዱስ አባታችን መልእክት ያስተላለፉት።
እውነት ነው መጋቤ ምስጢር። እንግዲህ በተለይ የተለያዩ ማህበራዊ ድረገጾችም ተመልክቼ ነበር። ይህ የቅዱስነታቸውን መልእክት ብዙዎቹ አውጥተውታል። ትላልቅ ሚዲያዎችም ሙሉ መልእክትም ወጥቷል። በተለይ ምናለ ምድሪቱ የሰላም አየር እንድትተነፍስ ብንፈቅድላት የሚለውን በትምህርተ ጥቅስ አድርገው ብዙዎቹ እንደ ርዕስ አድርገው በማህበራዊ ሚዲያውም ተለቀዋል። ትላልቅ ሚዲያዎች በሙሉ ለቀውታል እና ትክክል ነው። እንግዲህ ሰው እግዚአብሔርን ካከበረ፣ እግዚአብሔርን ከፈራ ይሄ በዓለማችን የምናየው ረብሻ፣ አለመግባባቱ፣ ግጭቱ፣ እርስ አንዱ አንዱ ማጥፋቱ አይኖርም ነበረ። ስለዚህ ወደ እግዚአብሔር መመለስ አለብን። ንስሐ ገብተን መመለስ አለብን። ሰላም፣ ፍቅር፣ አንድነት የሚኖረው እግዚአብሔር ስንሰማ ስንታዘዝ ነው የሚል ሰው እያንዳንዱ ሰው ራሱ እንዲመለከት፣ በሀገራት ደረጃም ደግሞ ይሄ ችግር ለምን ተፈጠረ፣ ለምንድን ነው ሰው የሚሰደደው፣ ረሃብ ለምን መጣ፣ ችግር ለምን መጣ፣ አለመግባባቶች ለምን ተከሰቱ የሚለው ነገር ነገረ ልደቱ ወይም ደግሞ የልደት በዓል ስናስብ እነዚህ ነገሮች ታሳቢ ማድረግ አለብን። አለበለዛ ግን ይሄ ነገር እየገጠለ ከሄደ ደግሞ ያው ሌላ የምንመለከታቸው ነገሮች እየተከሰቱ ነው የሚሄዱትና በተለይ ምድሪቱ ሰላም አየር እንድትተነፍስ ብንፈቅድላት የቤተ ክርስቲያን መልእክት ነው የሚለው የቅዱስነታቸው የመጨረሻ መልእክት ሁሉንም ሰብስቦ የያዘ ነውና ምናልባት የቅዱስነታቸው መልእክት ያዳመጡ በሀገር ውስጥም በውጭም ያሉ የመንግስት አካላትም ከዛ በተጨማሪም ነው ሌሎች ማህበረሰብ እነዚህ ሲቪል ማህበራት የሚባሉትን በሙሉ ከዚህ መልእክት ብዙ ነገር ትምህርት ተምረው በቀጣይ እንግዲህ ማን ምን መደረግ እንዳለበት የግድ ነው። ሰላም ሁሉ ሰው ይፈልጋል። ግን ሰላም የሚሰፍነው እግዚአብሔርን ስንፈራ፣ እግዚአብሔርን ስናከብር፣ ሕጉን ትእዛዙ ስንጠብቅ፣ አንዱ ለአንዱ ሲተዛዘን መሆን እንዳለበት ትልቅ መልእክት ነው ያስተላለፉትና እንግዲህ ይህም መልእክት መስማት ብቻ አይደለም፣ ሰምተን ወደ መሬት አውርደን በተግባር ልንተረጉመው ይገባል። እንግዲህ ብዙዎች በሀገር ቤትም በውጭም ያሉ ይህም መልእክት አይተውታል፣ ሰምተውታልም። በተግባር ተርጉመው እንግዲህ ሀገራችን በአጠቃላይ ደግሞ ዓለማችን የሰላም አየር እንድትተነፍስ ያደርጋሉ ብለን እንጠብቃለን። በተለይ በዚሁ ባሳለፍነው ሳምንት የምንመለከተው እንግዲህ በአዲስ አበባ ሀገረ ስብከት በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን አንድ መርሃ ግብር ተካሂዶ ነበር። ይህ የአእላፋት ዝማሬ ነው። በሀገራችን ለሁለተኛ ጊዜ ነው። ከዚህ በተጨማሪ ድሬዳዋም ተካሂዷልና እንደው ውስጡን ዝርዝር ነጥቦችን ኋላ ላይ እናነሳቸዋለን። ግን እንዳጠቃላይ ይህ የአእላፋት ዝማሬ ምን አስተማረን፣ ምን አሳየን፣ ምን አወቅንበት የሚለውን እሱን እናንሳ። ዝርዝሮቹን በኋላ ላይ እናነሳቸዋለን።
አመሰግናለሁ መምህር ጌታቸው። የአእላፋት ዝማሬ የሚለው ፕሮግራም ለሁለተኛ ጊዜ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል በከፍተኛ ድምቀት ተካሂዶ አይተነዋል። በዚህም ብፁዕ ወቅዱስ አባታችን ተገኝተዋል። ባለፈውም ዓመት ተገኝተዋል፣ በአሁኑም ተገኝተዋል። በተለይ በዚህ በታህሳስ መጨረሻ አካባቢ ብፁዕ ወቅዱስ አባታችን እረፍት አልነበራቸውም። ቁልቢ ለሳምንታት የቆየ ፕሮግራም ነበራቸው። ድሬዳዋም ከዚያም በኋላ ደግሞ ወደዚህ ታላቅ ጉባኤ ተገኝተው እስከ መጨረሻ ድረስ እየባረኩ ሕዝቡን ቆይተዋል። ከዛም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምም በዛም ቅዳሴው ላይ ተገኝተው አባታዊ ቡራኬ ትምህርት የሰጡበት ሁኔታ ነው። እንግዲህ ወደ አእላፋት ዝማሬ ስንመለከት ይህንን ፕሮግራም እኔ የተከታተልኩት በውጭ ነው፣ በቴክኖሎጂ ነው የተከታተልኩት። እውነቱን ለመናገር ፕሮግራሙ ሲጀመር ጀምሮ እስከ ፍጻሜ ድረስ እከታተለው ነበረ። በጣም ብዙ ይዘት ያለው ነው። አስተማሪነት ያለው ስራም ተሰርቷል። በዚህ ፕሮግራም ላይ የመጀመሪያው ምህላ ነው። ረጅሙ ምህላ በካህናቱም ቅዱስ አባታችንም ሊቃነ ጳጳሳቱም በዚህ በዓል ላይ የተገኙ በተለይ ወደ 80% ወጣት ነው። ነጫጭ ልብስ ለብሶ ቆሞ ምህላውን ተከታትሏል። ከዚያ በኋላ እንግዲህ የተለያዩ ዝማሪያት በቤተክርስቲያን ልጆች የተዘመሩ መዝሙራትን ሲያቀርቡ ተመልክቻለሁኝ። በዚህ ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በዚህ ፕሮግራም ላይ ከመጀመሪያ እስከ መጨረሻ ድረስ ተገኝቷል። በጣም የሚገርመው ያው የተለያዩ ሚዲያዎች፣ አገር ውስጥ ያሉ ሚዲያዎች፣ እንደገናም ከአገር ውጭ አሉ የዓለም አቀፍ የምንላቸው ወደ 6-7 ሚዲያዎችም በዛ ላይ ተገኝተዋል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በተከታዩ በዚህ በ follow በ K በሚባሉ ነገሮች ከፍተኛውን ቁጥር ይዞ ነው የተመለከትነው። እንዳውም EOTC 2 የሚል እንትን አለን። በዛ ላይ እስከ 200,000 ሰው እንዳየው ነው የተመለከትኩት። ስለዚህ ይሄ ትልቅ ነገር ነው። በድሬዳዋም ተደርጓል። በእርግጥ ወደ መጨረሻ ላይ ወደፊት ወደየት መዛመት አለበት የሚለውን የምናየው ይሆናል። እንግዲህ ከዚህ የምንማረው አንደኛ ልክ በቤተልሔም ቅድም እንደገለጽ ነው ሁሉም በአንድ ላይ ሆነው መላእክት ሳይቀሩ እግዚአብሔርን ያመሰገኑበት ጥንተ ታሪካችን መጽሐፍ ቅዱሳዊ ታሪካችን መነሻ ያለው ፕሮግራም ነው ይሄ ፕሮግራም ማለት ነው። ስለዚህ ምንድነው የተገኘው ጥቅም? በጣም ቢገርምህ ብዙ ጊዜ የበዓል ዋዜማ ወጣቱ ትውልድ አልባሌ ቦታ ነው የሚያሳልፈው ማለት ነው። አልባሌ ቦታ ማለት እንደ መጠጥ ቤት፣ ሌላም ሌላም ሱስ ባለበት ቦታ ሁሉ እየተበታተነ በዚያ ነበር በዓሉን የሚያሳልፈው ማለት ነው። አሁን ግን በአዲስ አበባ ውስጥ የቀረ ሰው ያለ አይመስልም። በአጠቃላይ እዛ ነው የተገኙት። እንዲያውም አንዳንድ ሰዎች ሲነግሩኝ እኔም ባየሁት ልክ በአጠቃላይ መጠጥ ቤቶች ሁሉ ባዷቸውን ነበሩ እና እንግዲህ አብዛኛውን የመጠጥ ቤቱን ፕሮግራም የሚሸፍነው የኛ ወጣት ነው እንዴ እስከምትል ድረስ ባዶ ሆኖ ነው የተመለከትነው። ይሄ ደግሞ የሚቀጥል ነገር ነው። እርፍ ይዞ ወደ ኋላ የሚያርስ የለም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሄ እንግዲህ ወደፊት የምንገፋበት ስለሆነ ትልቅ ጥቅም የተገኘበት እንደገና በምህላው ደግሞ አገር ሰላም እንድትሆን እግዚአብሔርና ሰው እንዲቀራረብ እርቅ ሰላም እንዲወርድ የሚያደርግ ዝማሬ ነው። የዝማሬ ሰዓት ደረሰ ይላል ጠቢቡ ሰሎሞን። ዝማሬ ራሱን የቻለ መርሃ ግብር እንዳለው ይናገራልና አበቦች አበቡ የዝማሬም ሰዓት ደረሰ ይላል እና ይሄ ልዩ ማስታወሻ ስለሆነ ወደፊት ይዘቱ ምን መስሎ መቀጠል አለበት የሚለውን የሚታየንንም እናስቀምጣለን። እጅግ እጅግ በጣም የተዋበ ይሄ አጋንንትን ግራ የሚያጋባ እግዚአብሔር የሚደሰትበት ፕሮግራም ሆኖ ነው የተመለከትኩት።
አዎ፣ መጋቢ ምስጢር እንደተናገሩት ነው። እንግዲህ እኔም እዚሁ እኛ ቴሌቪዥን ጣቢያ ቀጥታ ስርጭት ስለነበረው ከዚህ ከስቱዲዮ ሆኜ የነበረ አንዳንድ ፕሮግራሞችን እያቀናጀን ስለነበር የተመለከትኩ ነው። እኔ የአእላፋት ዝማሬን ሳየው ልክ ታላቁ ሩጫ ታላቁ ሩጫ በ1993 ዓ.ም ተጀመረ። እንግዲህ እስከ ወደ 20 ምናምን ዓመት አልፎ እስከ አሁን ድረስ እየቀጠለ ነው የመጣው ታላቁ ሩጫ ማለት ነው። ይሄም አሁን የአእላፋት ዝማሬ አሁን በታላቁ ሩጫ ላይ ሕፃን፣ ወጣት፣ ሽማግሌ ሳንል ሁሉም ሰው ነው የሚሳተፍበት። ምክንያቱም ከጤናም አንጻር እንደገና ደግሞ በዛ የሚደረገው አስተዋጽኦ ለበጎ አድራጎት የሚውል ስለሆነ በዛ ላይ ሁሉም ሰው ይሳተፋል። ልክ እንደዛ አሁን የአእላፋት ዝማሬ ላይ በቴሌቪዥን እንደተከታተልነው ወጣቶች አሉ፣ በእድሜ ከፍ ከፍ ያሉ አባቶችም አሉ፣ ካህናት አሉበት። የእነዚህ ሁሉ ነው እና እስከ ዛሬም እንደነዚህ አይነት ነገሮች ቢሰሩ ኖሮ ብዙ ነገር ማትረፍ እንችል ነበር። እና እንግዲህ የአእላፋት ዝማሬ ሲቋቋም የዛሬ 2 ዓመት ነው የተጀመረው። ዓላማው በተለይ በልደት በዓል ላይ እዚህ ቦታ ኮንሰርት ተዘጋጀ፣ እዚህ ቦታ እንደዚህ አይነት ጭፈራዎች፣ እዚህ ቦታ የሚሉ ብዙ ጊዜ እንሰማቸዋለን እና እዛ ላይ ወጣቱ ሄዶ መታደም የለበትም። ስለዚህ የልደት በዓል ሲከበር ከልደት በዓል ጋር የተያያዙ እግዚአብሔርን የምናመሰግንበት ቦታ ነው ወጣቱ መገኘት ያለበት የሚል ይህንን ዓላማ አንግቦ የተነሳ ነው። ባለፈው ዓመትም እንግዲህ እንደተመለከትነው በርካታ ታዳሚያን በዚህ በቦሌ መድኃኔዓለም ተገኝተዋል። ዘንድሮ ደግሞ ቁጥሩ በጣም የጨመረ ተመልክተናል። ከዛ በተጨማሪም የድሬዳዋም ተቋቁሟልና እንግዲህ ማለት ወጣቱ በዛ ቦታ ላይ ተገኝቶ እግዚአብሔርን ማመስገኑ አንድ አይነት ልብስ፣ አንድ አይነት ቃል፣ አንድ አይነት ንግግር ነው እየተመለከት ነው። በጣም የሚያስደስት ወደፊትም ተጠናክሮ ሊቀጥል የሚገባው ነገር ነው። ከዛ በተጨማሪ የሚዲያ ሽፋኖችም እንግዲህ እንደ EOTC TV፣ ሀገሬና አርትስ ቲቪ ናቸው ሲያስተላልፉ የነበሩት። ምናልባት በመሀል በመሀል አንዳንድ መቆራረጦች ቢኖሩ ከኢንተርኔት ብዛት እዛ አካባቢ ካለው ሁኔታም አንጻርም የተቆራረጡ ቢሆኑም ግን ሶስቱ ቴሌቪዥን ጣቢያዎች ጥሩ አድርገው ሲያስተላልፉ ነበሩ። ከዛ በተጨማሪ የአስቀድሞ የአእላፋት ዝማሬ በተለይ የጃንደረባው ትውልድ የሚባል ከ2 ቀን በፊት መግለጫ ለበዓሉ ምን ምን መደረግ እንዳለበት፣ ማን ምን ይዞ መግባት እንዳለበት፣ የግል ዩቲዩበሮች ራሱ እዛ ቦታ ላይ እንደማይገቡ መግለጫዎች አውጥተው ነበርና ምናልባት ያኛው ራሱ ተግባራዊ የተደረገበት፣ ሁለተኛ ለቤተ ክርስቲያን ወደፊት ወጣቱን ትውልድ እንዴት መያዝ እንዳለብን፣ ምን እንደሚፈልግ፣ በምን አቅጣጫ መምራት እንዳለብን ትልቅ ያሳየን የቤት ስራ ነው። ከዛ ላይ እንግዲህ መጋቤ ምስጢር እርስዎ እንደተናገሩትም ቅዱስነታቸው ብፁዓን ሊቃነ ጳጳሳትም ተገኝተው መልእክት የሚያስተላልፉበት ነው። እሱ በኋላ ላይ የምናነሳቸው ጉዳዮች ሆኖ የአእላፋት ዝማሬ እንግዲህ በጣም ትልቅ ጉባኤ ነው። ጠቀሜታውም እርስዎ ተናግረውታል። ወደፊትም ሊተኮርበት የሚገባ ነው። በተለይ ወጣቱ እንግዲህ በዝማሬ ላይ በዛ ተገኝቶ ዩቲዩቡ፣ ማህበራዊ ሚዲያዎች በሀገር ውስጥም በውጭም ያሉት እንዳለ ይህን ሁኔታ ነበር ሲያስተላልፉ የነበረው። እንደገና ወጣቱም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ እዛ ተሰብስቦ መዘመሩ፣ እግዚአብሔርን ማመስገኑ፣ በልደት በዓል ስናከብር የቤተ ክርስቲያን ቅዳሴው እስኪጀምር ድረስ እዛ ቦታ ሆኖ መዘመሩ እግዚአብሔርም የሚወደው ትልቅ ስራ ነውና ይህም ወደፊት ተጠናክሮ የሚቀጥልበት ሁኔታ ይኖራል ብለን ነው የምንገምተው። ምናልባት በኋላ ላይ ምን ምን ጉዳዮች ናቸው ውስጥ የተነሱት፣ በቀጣይ ምን መደረግ አለበት፣ እንደው የገጠሙ ችግሮችም አሉ የሚለውን የምንመለከታቸው ነው የሚሆነው። እስቲ ወደ ውስጥ ተመልክተን እነዚህ ሁኔታዎች በተለይ የአእላፋት ዝማሬ እንደዚህ ወጣቱን በአንድ ቦታ እንዲዘምር ቤተክርስቲያንም ደግሞ ከዚህ ሁኔታ ላይ አባቶቻችን ተገኝተው መባረካቸው፣ በቦታ መገኘታቸው፣ ከዛ በተጨማሪ እንደነዚህ አይነት ዝማሬዎችም የቤተ ክርስቲያኖትም አስተምሯን ከማስተላለፍ በተጨማሪ ሀገራዊ ፋይዳም አለው። እንደ ሀገርም ሊጠቅም የሚችል ወደፊት ትኩረት ሊደረግ የሚገባው አንዳንድ መሰናክሎች እንዳያጋጥሙት ልክ እንደዚህ ልክ ታላቁ ሩጫ በየዓመቱ ተሳታፊውን እየጨመረ በሀገር ቤት በአዲስ አበባ ብቻ አይደለም በክፍለ ሀገርም ብዙ ስራዎች እየተሰራበት ያለ ሁኔታ አለና ልክ የኛውም የአእላፋት ዝማሬ እንደዚሁ በቀጣይ እንዲሄድ ምን መደረግ አለበት፣ ምንድነው ድጋፍ ሊደረግላቸው የሚገባው የሚለውን ጉዳዮች እናንሳ።
አመሰግናለሁ መምህር ጌታቸው። እንግዲህ ጉባኤ ትልቅ ጉባኤ ነው ብለናል። ይህንን የሚያዘጋጅ ደግሞ አንድ ማህበር አለ። ይኸውም የጃንደረባው ትውልድ፣ ጃንደረባው ማለት የኢትዮጵያ ጃንደረባ በ34 ዓመተ ምህረት ወደ ቅድስት ሀገር ኢየሩሳሌም ሄዶ ጥምቀትን ክርስትናን ያመጣልን ነው። በሱ የተሰየመ ነው። አቢላክ ይባላል።
ባኮስም እየተባለ የሚጠራ ነው። በሱ ስም የተሰየመ ማህበር አለ። ይህ ማህበር በጣም የተደራጀ መዋቅር ያለው ነው። ከዚህም ቀደም ድርጅታችን እዚህ ጠርተን አመራሮቹን አነጋግረናቸዋል በወቅታዊ ጉዳይ። ወደፊትም እንደዚሁ ይቀጥላል እና በዚያ የሚዘጋጅ ዝግጅት ነው። እዚህ ላይ እንግዲህ ይሄ ጉባኤ፣ ይሄ ታላቅ የእግዚአብሔር ጉባኤ፣ ይሄ የዝማሬ ማዕበል የሆነ መርሃ ግብር ተጠናክሮ እንዲቀጥል የሁላችን ምኞት ነው። እንደገናም ደግሞ ጥንቃቄም የሚያስፈልገው ነው። በዚህ በቅዱስ መጽሐፍ ማስተዋል ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል ጠቢቡ ሰሎሞን እና በማስተዋል በጥንቃቄ ሊመራ እንደሚገባ ይታየኛል። እንደዚሁም በዚህ በሰኞ ውዳሴ ማርያም፣ የሰኞ ውዳሴ ማርያም ደራሲ አባሎት ብዝት ኃጢአት በህየተ በጸጋ እግዚአብሔር፣ የእግዚአብሔር ጸጋ ባለበት ኃጢአት ወይም ኃጢአት ባለበት የእግዚአብሔር ጸጋ እና የእግዚአብሔር ጸጋ ሲበዛ ሰይጣን ዲያብሎስ ይቀናል። ስለሚቀና በዚህ ጉባኤ ውስጥ ይገባና ጉባኤውን ሊያውክ ይችላል። እነዚህም የተለያዩ ነገሮች ሊከሰታሉ። የሰው ልጅ ሰው ፍጹም አይደለም። የጥቅም ግጭት ሊፈጠር ይችላል። እንደገናም ደግሞ አንዳንድ ጊዜ ትምክህትም ሊመጣ ይችላል። ሰይጣን የማይመጣበት ነገር የለውም እና እነዚህ ነገሮች እንዳይመጡ እንደገናም ደግሞ ይሄ መዋቅር ከቅድስት ቤተክርስቲያናችን ጋር አብሮ በመዋቅር የሚጓዝ መሆን አለበት እስከ መጨረሻ ድረስ እንዲቀጥል ማለት ነው። ማንኛውም ነገር በሚሰራበት ሰዓት በመናበብ ከእናት ቤተክርስቲያን ጋር በመናበብ በመዋቅርም አንዳንድ ፈቃድም ሲያስፈልግ ከሌላም ደግሞ መንግስታዊ መስሪያ ቤትም እውቅናም ሲያስፈልግ ቤተ ክርስቲያኒቱ እንደ ሰጎን እንቁላል የምትከታተለው የምትንከባከበው ካልሆነ ፈተናም ሊመጣ ስለሚችል ይህንን በጥንቃቄ እንዲመራ ነው የኔ ፍላጎት። ኋላም ምን መስሎ መሄድ አለበት የሚለውን ትንሽ ይጨምራለሁ። አሁንም ወደ አንተ ከመጣው በኋላ ማለት ነው።
አዎ፣ ምክንያቱም ሁላችንም የምናስበው የምንፈልገው ትውልዱ የሚፈልገው ይህ የአእላፋት ዝማሬ እንዲቀጥል ነው። እንግዲህ የአእላፋት ዝማሬ ሲቀጥል ሊደረጉለት የሚገባ ነገሮች አሉ። በአብዛኛው በወጣትነት ዕድሜ ክልል ያሉ ናቸው። ከዛ በተጨማሪ የተማረ ምሁራንም አሉ፣ የተለያየ የሙያ ዘርፍ ላይ ያሉ አሉ። እነዚህም በሙሉ ቤተክርስቲያኒቷ እንድትጠቀምበት፣ ገዳማት አድባራት እንዲረዱበት፣ ከዛ በተጨማሪም ደግሞ መጋቤ ምስጢር እንደተናገሩት የሚያሰናክሉም አይጠፉም። ይህ ነገርም ተደነቃቅፎ ትላንት ተጀመረ ዛሬ ተቋረጠ የሚል ነገርም እንዳይኖር በፕላንና እቅድ ፕላን በቃ strategic plan ወጥቶለት በፕላን እና በእቅድ እየተመራ መሰራት አለበት። ይህ ሁሉ ደግሞ ውጤታማ እንዲሆን እንደአሉት መዋቅር ውስጥ ገብቶ ከቤተ ክርስቲያኒቷ ከአባቶች ጋር በመመካከር በማህበራት ማደራጃ ስር ነው ያለው። በዛ ስር ሆኖ መመሪያዎችን በመቀበል የተሻሉ ስራዎችን መስራት ይገባልና ልክ አሁን ታላቁ ሩጫ አዲስ አበባ ተጀምሮ በየክፍለ ሀገሩ እንደሄደ ይሄኛውም የአእላፋት ዝማሬ አሁን አዲስ አበባ ነበረ፣ ከአዲስ አበባ ድሬዳዋ ሄዷል። የሚቀጥለው ዓመት ደግሞ በሌሎችም ቦታዎች፣ ምክንያቱም ወጣቱ ትውልድ አዲስ አበባ ላይ ብቻ አይደለም፣ ጎንደር አለ፣ ጎጃም አለ፣ ጋምቤላ አለ፣ የተለያየ ቦታ አለ። እዛ ያለም ወጣቱ ትውልድ ልክ አሁን አዲስ አበባ ውስጥ ያለ ወጣቱ የልደት በዓልን ሲያከብር በቤተ ክርስቲያን እየዘመረ ቃለ እግዚአብሔር እየሰማ በዓሉን ማሳለፍ እንዳለበት ለሌሎች ወጣቶችም ታሳቢ ተደርጎ ቅርንጫፉ ሰፍቶ ማዕከላዊነቱን ጠብቆ ወደፊትም ብዙ ስራ የሚሰራበት ሊሆን ይችላል። የቱሪስት መስህብ ሊሆን ይችላል። ከዛ በተጨማሪ ብዙ ሀገራዊ ጠቀሜታዎችም ሊያመጣ ስለሚችል በተለይ ይህን ነገር ከውስጥም ከውጭም ያሉ ከሀገር ቤትም ከውጭም ያሉ ድጋፍ በማድረግ በተለይ ተጠናክሮ እንዲቀጥል ማድረግ ይገባል። የኔ ሀሳብ ይሄ ነው።
እንግዲህ መጨረሻ ላይ አሁንም ይሄ በዓል እንዴት መቀጠል አለበት፣ በምን መጠን መስፋፋት አለበት የሚለውን ደግሞ ስንመለከት አሁን ባለፈው ዓመትም ሆነ በዘንድሮ ዓመት በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ነው የተከበረው እና በዚሁ ብቻ እንዲቀጥል አይደለም መሆን ያለበት። ምክንያቱም አዲስ አበባ ራሱ በርካታ አብያተ ክርስቲያናት አሉ፣ በርካታ ወጣት አለ። ለሁሉም ቤተክርስቲያን የሚበቃ ማለት ነው። በሁሉም ቅጽረ ቤተክርስቲያን የሚሞላ ምእመን አላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ በሌሎቹም አድባራት ምክንያቱም ወጣቱን ከአልባሌ ቦታ እንዳይገኝ ቤተክርስቲያን ተገኝቶ በዝማሬ እግዚአብሔር እንዳመሰግን በስነ ምግባር እንዲታነጽ ነው ትልቁ ዓላማና በሁሉም ቦታዎች በየክፍለ ሀገሩም በተለይ በክልል በክልል ብዙ ሕዝብ ባለባቸው ቦታዎችና በውጩም ዓለም ጭምር እንዲስፋፋ ነው። አሁን ዘንድሮ እንግዲህ ወደ ክፍለ ሀገር ስንሄድ ድሬዳዋ ብቻ ነው ሲጠቀስ የነበረው። ወደፊት ግን ሁሉም ክልሎች እየተጠቀሱ ይሄ ዝማሬው አገልግሎቱ በጣም መስፋት እንዳለበት ነው የሚሰማኝ።
እዚቹ ላይ አንድ ነገር ላክልና እናጠናቅቅ። በተለይ ቦሌ መድኃኔዓለም ቤተክርስቲያን ስናየው ሰው በጣም ተጠጋግቷል። በተለይ ጧፍ በማብራት ሰዓት በጣም ተጠጋግቶ መጨናነቆች በሙሉ ነበሩና ምናልባት ከአዲስ አበባም እንግዲህ አሁን ሁሉም የአዲስ አበባ ወጣት አይደለም እዚህ ቦታ የተገኘ፣ የተወሰነ percent ነው እና አዲስ አበባ ላይም ራሱ ምናልባት በተጓዳኝ የት ቦታ ላይ ነው ሁሉም ወጣት ሊሳተፍ፣ ለምሳሌ እንደ ጃን ሜዳ፣ እንደ መስቀል አደባባይ፣ ሌሎችም ቦታዎች ላይ ታሳቢ ሊደረግ ይገባልና እንዲሁም በአንድ ደብር ላይ ሲሆን እንዲህ መጨናነቅ ቦታ ጥበትም ተመልክተናልና ወደፊት ምናልባት ይህንን ያዘጋጁም ያስቡበታል ብለን እናስባለን። በአዲስ አበባም ራሱ እንዴት መሆን እንዳለበት ሰፋ ብሎ ሁሉ ሰው የሚሳተፍበትን እንዴት ማድረግ እንዳለባቸው ያስባሉ ብለን እናስባለን። እንግዲህ የአእላፋት ዝማሬ በዚሁ ይቀጥል። የጎደለውን የሚታዩትን ክፍተቶች ከሚመለከታቸው የቤተ ክርስቲያኒቱ አካላት ጋር በመነጋገር ችግሮችን በመፍታት ወደፊት ተጠናክሮ የሚቀጥልበትን ሁኔታ ይኖራል ብለን ተስፋ እናደርጋለን። እኛም እንደ ሚዲያ በተለይ እንደነዚህ አይነት ስራዎች በሚሰሩበት ሰዓት በየቦታው እየተገኘን ለተመልካቾቻችን የቀጥታ ስርጭት የምናስተላልፍ ነው የሚሆነው ማለት ነው። እንግዲህ ካለን ሰዓት አንጻር ምናልባት ከእንግዲህ በኋላ የተወሰነ መረጃ ያክል እንስጥና መርሃ ግብራችን እናጠቃላለን። በተለይ በላሊበላ እንግዲህ ዓለም አቀፍ ክብረ በዓል በርካታ ብፁዓን ሊቃነ ጳጳሳት በተገኙበት በዓሉ ተከብሯል። ይህም በዓልን በተመለከተ በቀጥታ ስርጭትም ተላልፏል። በሀገር ቤትም በውጭም በርካታ ምዕመናን አይተውታልና እንግዲህ ታሪካዊ ቦታ ነው፣ ቅርስ የሆነ ቦታ ነው፣ የዓለም ቅርስ የሆነ ቦታ ላይ ነው ይህ ቦታ በዓል የተከበረውና ምናልባት እዛ ጋር ካሉት በቅርበት እኛም በማህበራዊ ድረገጻችን ዘግበነዋል፣ አቅርበነዋል። አንዳንድ ሀሳቦች ሰጥተን እናጠቃልላለን።
አመሰግናለሁ መምህር ጌታቸው። እንደተጠቀሰው በላሊበላ ደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የልደት በዓል እውነቱን ለመናገር ጸጥታ ችግር ባለበት ወቅት በዚህ ድምቀት የህዝቡ ብዛት የበዓሉ ድምቀት እኔ በጣም ነው የገረመኝ። የአማራ ቴሌቪዥን ከዋዜማው ጀምሮ እስከ ዕለቱ እስከ ቤዛ ኩሉ ድረስ ተከታትሎታል። ያንን ስከታተል ነበር ሌሊቱን ሙሉ ማለት እችላለሁኝ። እና እጅግ በጣም እጅግ በጣም የደመቀ በዓል ነው በደብረ ሮሃ የተከበረው። እንግዲህ በዚህ ላይ ይህን በዓል ደግሞ ልዩ የሚያደርገው ወደ ስድስት ብፁዓን አባቶች ተገኝተዋል። በተለይ ብፁዕ አቡነ ሕዝቅኤል በአሁኑ ሰዓት በጤንነትም እርግናም በጣም የተቸገሩ ያሉ አባት ናቸው። ነገር ግን እዚያ ድረስ ሂደው ከዚህም ቀደም የካቴድራል ወይ የደብሩ የገዳሙ አስተዳዳሪም ስለነበሩ ልዩም ትዝታ ስላላቸው ብፁዕ አቡነ ሕዝቅኤልም ተገኝተዋል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲና የደቡብ ኦሞ አሪዞና አህጉረ ስብከት ሊቀ ጳጳስ ተገኝተዋል። እንደው ብፁዕነታቸው ለመጡት ለነጮቹ ወይም ለፈረንጆቹ በራሳቸው ቋንቋ ትምህርት ሰጥተዋል። እንደዚሁም ደግሞ ብፁዕ አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕ አቡነ ጢሞቴዎስ በቁልቢም ሲደክሙ የቆዩ አባት ናቸው። የኮንታ ዳውሮ ሀገረ ስብከት ሊቀ ጳጳስም ተገኝተዋል። ብፁዕ አቡነ ኤርሚያስ ያው ባለቤት ናቸው፣ አዘጋጅ ናቸው። እንደገናም ደግሞ ርዕሰ ሊቃውንት አባ ገብረ ኪዳን የወንጌሉ ሊቅ እሳቸውም ተገኝተዋል። በበዓሉ ላይ በጣም የሚገርመው በማህሌቱ ማለት ነው። ይሄ የቆየ ስርዓት ነው። የደብረ ሮሃ አንድ ዚቅ አንድ መልክ ተጸንጽኖ ከተመረገደ በኋላ በመሀል ላይ አጫጭር ትምህርቶች ስለ ዚቁ ስለ መልኩ ያው በግዕዝ ስለሆነ ብዙ ምዕመናን እዛ ስለሚያድሩ እንዲሰሙት በማለት ትምህርት መሀል መሀል ላይ ይሰጣል። ስለዚህ ሁሉም ብፁዓን አባቶች የወንጌል መምህራን ስለሆኑ ርዕሰ ሊቃውንትን ጨምሮ ማለት ነው ወንጌል እየተሰበከ ነው ያደረው ሙሉ ሌሊት እዛ ላለው ሕዝብ ማለት ነው። እንደዚሁም ደግሞ የባህል ሚኒስቴርም በዚሁ በዓል ላይ ተገኝተዋል፣ መልእክት አስተላልፈዋል እና እጅግ እጅግ በጣም የሚገርም የደመቀ በዓል ሆኖ ነው ያየሁት ከጠበቅኩት በላይ።
እውነት ነው መጋቢ ምስጢር፣ እንግዲህ ካለን ሰዓት አንጻር ስለ ክብረ በዓሉ ስለ ላሊበላ በዚች ደቂቃ ብቻ ተነጋግረን የምናጠቃልለው አይደለም። ወደፊት እንደየሁኔታው አንስተን የምንወያይበት ነው የሚሆነው። የዛሬው መርሃ ግብር።
ሌላው መምህር አንድ ደቂቃ ብቻ ነው የምጠይቀው። በዋናው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት አንዳንድ መረጃዎች ስለነበሩኝ በዓሉ ተከብሯል። ነገር ግን እንደ እስከዛሬው አይደለም የተከበረው። የተወሰኑ መኪኖች ብቻ ናቸው በቁጥር እንዲገቡ የተደረገው ካለው የእስራኤል እዚያ አካባቢ የጸጥታ ችግር ምክንያት ማለት ነው። በዚህ ምክንያት የተገደበ ቁጥር ይህን ያህል ሰው ተብሎ ተፈቅዶ ነው ያለፈው። እንደገና በፊት ዝማሬ ነበር፣ መዝሙር ሲገቡ ሲወጡ፣ ያ ፍጹም ተከልክሏል፣ 100% ማለት ነው። እነሱ እንግዲህ ያው ስለማያውቁት ለነሱ ለእኛ መዝሙር ነው ምስጋና ነው፣ ለነሱ ደግሞ ዘፈን ደስታ ሊመስላቸው ስለሚችል እኛ ሀዘን ላይ ስለሆን መዝሙር ልትዘምሩ አትችሉም ብለው መዝሙሩ ተከልክሎ በቅዳሴ ብቻ ነው የተከበረው። ነገር ግን ያው በዓሉ በዛም ተከብሯል ማለት ነው። ይህን ለመጨመር ነው።
መጋቢ ምስጢር ስለ መረጃው፣ ስለ ሀገር ቤትም ስለ ኢየሩሳሌም ስለሰጡ መረጃ እግዚአብሔር ይስጥልኝ፣ እናመሰግናለን። ክቡራን ተመልካቾቻችን የዛሬውን የወቅታዊ ጉዳይ መርሃ ግብር ይዘን የቀረብነው መጋቢ ምስጢር ሳህሉ አድማሱ፣ እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነበር። መርሃ ግብራችን በዚሁ ይጠናቀቃል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙ ነው።